ሰላም ጤና ይስጥልን። የተከበራችሁ በመላው ዓለም የምትገኙ የምጥን መረጃችን ቤተሰቦች፣ ወቅታዊ የጎረቤት ሱዳንን እንቅስቃሴ አስመልክቶ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ግብጽ ሱዳን በምትፈልጋት ቦታ ላይ ሁሉ ለመገኘት ዝግጁ መሆኗን ገልጻለች ሲሉ የሱዳን የውጭ ጉዳይ ሚኒስተር ተናግረዋል። ወታደራዊ የትብብር ስምምነትም ተፈራርመዋል። ከግድቡ ስምምነት ጋር ተያይዞ አንዴ አደራዳሪ አንዴ አራጊ ፈጣሪ ካልሆንኩ ስትል የከረመችውና አሁን ደግሞ በትግራይ የነበረውን የኢፌዴሪ መንግስት ሕግ የማስከበር ያለውን ዘመቻ ተከትሎ ተፈጠሩ የሚባሉ ችግሮችን በባለቤትነት የመያዝ ፍላጎት የሚታይባት አሜሪካ ለሱዳን የጦር መርከብ ስጦታ ማበርከቷ ታውቋል። ከሰሞኑ ዊንስተን ቸርችል የተባለችው የአሜሪካ የጦር መርከብ የባህር ላይ አሰሳ ማድረጓ የተገለጸ ሲሆን መርከቧ በዋናነት የአየር ላይ ሮኬቶችን የምታስወነጭፍ ናት። በአየር ላይ የሚሰነዘሩ ጥቃቶችንም የማክሸፍ ስራን ትሰራለች። የባህር ውጊያም እንዲሁ የምታደርግ መሆኗ ተገልጿል። የመሬት ለመሬት ውጊያዎችንም በዘመናዊ መሳሪያና ትጥቅ የማድረግ አቅም እንዳላት ታውቋል። የአሜሪካ ባህር ኃይልም ለእነዚሁ ተግባራት ይጠቀምባት እንደነበረ ይነገራል። የጦር መርከቧ ወደ ሱዳን እያቀናች በቀይ ባህር ላይ ባደረገችው ቅኝትም በዚሁ ሳምንት ዜግነታቸው ያልታወቁ ሁለት መርከቦች ህገወጥ የጦር መሳሪያ ጭነው ሲንቀሳቀሱ በቁጥጥር ስር አውላለች። ታዲያ ይህች መርከብ በሱዳን ወደብ አቅራቢያ የመገኘቷ ሚስጥር የአፍሪካ ቀንድ ቀጠናን ሰላምና መረጋጋት ለማረጋገጥ መሆኑ እየተገለጸ ነው። የአሜሪካ እገዛን ተከትሎ በውስጣዊ ችግርና ከኢትዮጵያ ጋር በድንበር ውዝግብ ውስጥ ያለችው ሱዳን የከበረ ምስጋኗን ለጆ ባይደን ልካለች። ሱዳን ከግብጽ ጋር ያላት ግንኙነትም በጣም ጠንከር ማለቱን በውጭ ጉዳይ ሚኒስትሯ በኩል ያሳወቀች ሲሆን በቀጣይ ቀናት የግብፁ አብዱል ፈታህ አልሲሲ ወደ ሱዳን ለጉብኝት ይመጣሉ መባሉን የሀገሪቱ በርካታ ጋዜጦች በፊት ገጻቸው ላይ አስነብበዋል። በሌላ በኩል የአሜሪካና የሱዳን ስምምነትን በርቀት ስትመለከት የነበረችው ሩሲያ ለሱዳን ወታደራዊ የሎጂስቲክ ድጋፍ ለማድረግ ፈቃደኝነቷን ተናግራለች። ሀገራችን ኢትዮጵያም ይህንን ትብብር ለቀጠናዊ ሰላም ከሆነ እሰየው፣ ካልሆነ አልሞት ባይ ተጋዳይ መሆን ይጠበቅብኛል በሚል በዛሬው ዕለት በርካታ አየር ወለዶችን አስመርቃ አውጥታለች። ፋና ብሮድካስት እና ሌሎችም የሀገር ውስጥ ሚዲያዎች እንደዘገቡት ዛሬ በዱከም የልዩ ዘመቻ ኃይል የአየር ወለድ ስልጠና መጠናቀቁን ምክንያት በማድረግ የአየር ወለድ ዝላይ ትርኢት ተካሂዷል። የኢፌድሪ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በልዩ ዘመቻው ኃይል ማሰልጠኛ ማዕከል ስር በሚገኘው የአየር ወለድ ትምህርት ቤት ህንፃ ግንባታ መሰረተ ድንጋይ በቢሾፍቱ አየር ኃይል ግቢ ውስጥ አስቀምጠዋል። የሚገነባው ህንፃ የትምህርት ቤቱን አቅም ለማጠናከር የሚያገለግል መሆኑም ታውቋል። ህንፃው በአንድ ዓመት ውስጥ ተሰርቶ እንደሚጠናቀቅም ተነግሯል። ከዚህ በተጨማሪ አጠቃላይ የአየር ወለድ ስልጠና ሂደት ጉብኝት የተደረገ ሲሆን የልዩ ዘመቻዎች ኃይል ማሰልጠኛ የአየር ወለድ ስልጠና ማጠናቀቂያ የአየር ወለድ ዝላይና የተኩስ ትርኢት መካሄዱንም ኢዜአን ጨምሮ በርካታ የሀገር ውስጥ ሚዲያዎች በዘገባቸው አስነብበዋል። ይህ የማይመጣጠኑ ኃይላትን የማመጣጠን ሙከራ መስሎ ቢታይም ባለ አቅም ሁሌ ሙሉ ሆኖ መገኘት ግን ተገቢ በመሆኑ የሚናቅ አለመሆኑን ጉዳዩ ያሳሰባቸው ይናገራሉ። ግብጽ በሁሉም ወታደራዊ መስኮች የሱዳን ጥያቄዎችን ለማሟላት ዝግጁ መሆኗን ገልጻ ወታደራዊ ስምምነት መፈራረማቸው እንዲሁ አሳሳቢ ላይሆን የሚችል ጉዳይ አይደለም። አላይን በዘገባው እንዳስነበበው የግብጽ ጠቅላይ ኢታማዦር ሹም ሌተናል ጀነራል መሐመድ ፋሪድ ስምምነቱን በተመለከተ በሰጡት አስተያየት ከሱዳን ጋር ያለው የወታደራዊ ትብብር ደረጃ ከዚህ በፊት ታይቶ የማይታወቅ ነው ሲሉ ገልጸዋል። ሀገራቸው የሱዳን ጥያቄዎችን በሙሉ ወታደራዊ መስኮች ለማሟላት ዝግጁ መሆኗንም በአጽንኦት ተናግረዋል። ለዚህም በምክንያትነት ያስቀመጡት ሁለቱም ሀገራት የጋራ ፈተናዎች አሉባቸው የሚል ነው። የሱዳን ጠቅላይ ኢታማዦር ሹም ሌተናል ጀነራል መሐመድ ኦስማን አልሁሴን በበኩላቸው አሁን ያሉብንን ፈተናዎች ለመወጣት ለሚሰጡን ጠንካራ ድጋፍ የግብጽ ሰራዊት አባላትን እናመሰግናለን ብለዋል። ስምምነቱ የሁለቱን ሀገራት ብሔራዊ ደህንነት ለማረጋገጥ ያለመ ነው ሲሉም አክለዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስተሮችም በካይሮ ተገናኝተው የህዳሴ ግድቡን ድርድር ዓለም አቀፋዊ ለማድረግ ያላቸውን አቋም በግልጽ አስቀምጠዋል። ማክሰኞ ዕለት በተፈረመው የሁለቱ ሀገራት ወታደራዊ ስምምነት መሰረት የሀገራቱ ብሔራዊ ጥቅም በሚመለከቱ ጉዳዮች ላይ በሚቻለው ነገር ሁሉ ተባብረው ለመስራት ከስምምነት እንደደረሱ የግብፁ አልራሃማ ጋዜጣ ዘግቧል። የጋራ የሆኑ አካባቢያዊ ስጋቶች አሉብን። ስለዚህም እነዚህን ስጋቶች በሁሉም መስክ በጋራ ለመቋቋም በጋራ መስራት አለብን ሲሉ የግብፁ ወታደራዊ ባለስልጣን ሞሐመድ ፋሪድ ተናግረዋል። ከ2 ቀናት በፊት የሱዳን መከላከያ ሚኒስትር የግብጽ ጦር ኃይሎች ኢታማዦር ሹም ወደ ካርቱም ማምራታቸውን አስታውቆ ኢታማዦር ሹሙ ከሱዳን ጦር ጋር ወታደራዊ ትብብር ለማድረግ ውይይቶች እንዳደረጉም ገልጾ ነበር። ሱዳን እና ግብጽ ከዚህ ቀደም የጋራ ወታደራዊ ልምምድ ያደረጉ ሲሆን ተመሳሳይ ልምምዶች በቀጣይነት እንደሚኖሩ ይጠበቃል። የየሀገራቱ ከፍተኛ ባለስልጣናት በካርቱም እና ካይሮ መካከል እየተመላለሱ ውይይቶችን ሲያደርጉ መቆየታቸው የተነገረ ሲሆን አልራሃማ የተባለው የግብጽ ጋዜጣ እንደዘገበው የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በሐሙስና በቅዳሜ መካከል ባሉት ቀናት ውስጥ ለጉብኝት ወደ ሱዳን ይሄዳሉ ተብሎ ይጠበቃል ሲል አስነብቧል። ይህ በእንዲህ እንዳለ ሁለቱ ሀገራት የህዳሴ ግድብን አስመልክቶ ዲሞክራቲክ ሪፐብሊክ ኮንጎ እንድታሸማግላቸው ፍላጎት አሳይተዋል። ሀገራቱ ይህን ያሉት የዲሞክራቲክ ኮንጎ ፕሬዝዳንት ፌሊክስ ቺሴኬዲ የአፍሪካ ህብረት የወቅቱ ሊቀመንበርነትን ቦታ ከደቡብ አፍሪካ ፕሬዝዳንት መረከባቸውን ተከትሎ ነው። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ባወጡት ጥምር መግለጫ የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት በድርድሩ እንዲሳተፉ ድጋፋቸውን ገልጸዋል። ሚኒስቴር መስሪያ ቤቶቹ በመግለጫቸው ኢትዮጵያ ለሁለተኛ ዙር የግድቡን ውሃ ሙሌት የምታካሂድ ከሆነ በሁለቱ ሀገራት የውሃ አቅርቦት ደህንነት ላይ ቀጥተኛ ስጋት ይፈጠራል ብለዋል። ሁለቱ ሀገራት ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ኃይል ማመንጫ ግድብ ምክንያት የምናገኘው የውሃ መጠን ይቀንሳል በሚል ስጋት አላቸው። ሁለቱ ሀገራት በአንድ ላይ ቆመው ጥቅማቸውን የሚያስከብር አሳሪ ስምምነት እንዲፈጠር ጥረት እያደረጉ ነው። ኢትዮጵያ እየገነባች ያለችው ግድብ በወንዙ የውሃ ፍሰት ላይ ጉዳት የማያስከትል መሆኑን በግብጽ ሁለተኛ ዙር የውሃ ሙሌት ለማካሄድ በመግለጽ ኢትዮጵያ እየገነባች ያለችው ግድብ በወንዙ የውሃ ፍሰት ላይ ጉዳት የማያስከትል መሆኑን በመግለጽ ሁለተኛ ዙር የውሃ ሙሌት ለማካሄድ በዝግጅት ላይ ከመሆኗ ባሻገር ብሔራዊ ጥቅሟን የማያስከብር ስምምነት ውስጥ ለመግባት ፈቃደኛ አለመሆኗን በተደጋጋሚ ስትገልጽ ቆይታለች። እንደሚታወሰው ባሳለፍነው ሰሞን ደግሞ በበርካታ ጉዳዮች ላይ መግለጫ የሰጡት የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ በኤርትራና በኢትዮጵያ መካከል አለ የሚባለውን ወታደራዊ ትብብር አስመልክቶ ሲናገሩ ምንም አይነት ድጋፍ አልተቀበልንም፣ ለመቀበልም ፍላጎቱ የለንም። ነገር ግን የሁለቱ ሀገራት ስምምነት የሚያሳስባቸው አካላት አሉ ማለታቸውን ተከትሎ ማንን ለማለት ነው ስትል ሳይጠሯት አቤት ያለችው ግብጽ አሁን በግልጽ የሚታይ እንቅስቃሴ ውስጥ መሆኗ አያጠያይቅም። በእርግጥም ለበርካታ ጊዜያት ዓለምን በመዞር የህዳሴ ግድቡን በገንዘብ እንዳይደግፉ መጣሯና የአረብ ሊግ ሀገራት እንዲያግዟት መጠየቋ የሚዘነጋ አይደለም። ክቡራን የምጥን መረጃችን ቤተሰቦች፣ ከብዙ በጥቂቱ ያስቃኘናችሁ የጎረቤት ሀገራቱን ጉዳይ ቋጭተናል። ሌሎች መረጃዎች በፍጥነት እንዲደርሷችሁ subscribe፣ like እና share በማድረግ አብረን እንሁን የአክብሮት ግብዣችን ነው።